እንዴት ዋላችሁ? አሜን። የእግዚአብሔር ስም የተመሰገነ ይሁን። ከኃጢአትን በተመለከተ በተመሳሳይ ኃጢአት ሁል ጊዜ ደጋግመን ደጋግመን እንሰራለን፣ እንወድቃለን። እንደዛ የሆንን ደግሞ መጸለይና መጽሐፍ ቅዱስ ማንበብ ወይም ሌላ መንፈሳዊ ነገሮችን practice ማድረግ እንዴት እንችላለን ወይም እንዴት በዛ ነገር መቀጠል እንችላለን የሚለውን ላስቀድም። እንግዲህ እግዚአብሔር ከሁላችን ጋር ይሆንልን። በመጀመሪያ በተደጋጋሚ የምንሰራውን ኃጢአት ማቆም የሚቻልበትን መንገድ በተወሰነ መልኩ ማየት ያስፈልጋል። ብዙ ጊዜ ኃጢአት ከመስራታችን በፊት እንድንሰራ የሚያደርጉን ነገሮች አሉ። እንድንሰራ የሚያደርጉን ተመሳሳይ፣ ለምሳሌ ቤት ውስጥ ሻወር ውስጥ ያለው ገንዳ ውሃ ቢሞላ የሞላውን ገንዳ በእቃ እየመጡ ወይም በባልዲ ወይም በጆግ ወይም በሌላ ነገር እየቀዱ ውሃውን በማፍሰስ ያ ውሃ ሊቆም ይችላል? አይችልም። ምክንያቱም ውሃው እየፈሰሰ ያለው ከቧንቧው። ስለዚህ አንድ ሰው ያንን ውሃ ማቆም ካለበት መጀመሪያ ማድረግ ያለበት ሄዶ ቧንቧው ምን ማድረግ ነው? መዝጋት ነው እንጂ ውሃውን በመቅዳት ሊቆም አይችልም። ኃጢአት እንደ ውሃ ነው። መጽሐፍ ቅዱስ እንግዲህ ኃጢአትን በብዙ መንገድ ይመስለዋል። አንዱ ግን depict የተደረገው በመጽሐፍ ቅዱስ ኃጢአት በውሃ ነው። ኃጢአትን እንደ ውሃ የሚጠጣ የሰው ልጅ ይላል ጻድቁ ኢዮብ። ስለዚህ ኃጢአት እንደ ውሃ ነው። ውሃ በጣም enjoy አድርገን እንደምንጠጣ ኃጢአትን በጣም ሁልጊዜ ስለምንሰራ ማለት ነው። ስለዚህ ሁልጊዜ የምሰራውን ኃጢአት እንድሰራ የሚያደርገኝ ምንድን ነው? ወይም ወደዛ ኃጢአት የሚመራኝ ምንድን ነው ብለን ራሳችንን መጠየቅ አለብን። ተመሳሳይ ኃጢአት እንድሰራ መቼስ የሆነ መነሻ ይፈልጋል። ኃጢአት ከመሰራቱ በፊት አንድ ሰው የሚሰክር ከሆነ ምን ሲያደርግ ወይም ከነማን ጋር ሲሆን ነው የሚሰክረው? ወይም ምን አይነት ጓደኞች ጋር ሲያሳልፍ ነው? ምን አይነት ቦታ ላይ ሲሆን ነው? ስለዚህ ችግሩ ላይ ከማተኮር መጀመሪያ ችግሩን ያመጣው ነገር ምንድን ነው? እንደውም በእኛ ቤተክርስቲያን ሰምታችሁት እንደሆነ አላውቅም፣ አንድ የሚተረክ ታሪክ አለ። አንዲት ሴትዮ ምግብ የምትሰራበትን ዕቃ ውሻ መጥቶ ይነካዋል እና ብዙ ሰዎች እንግዲህ በባህል፣ በሃይማኖት አይደለም፣ በባህላችን ውሻ የነካው ነገር እንደረከሰ ነው የሚቆጠረው። እና ትመጣና ድስቷን ሲነካባት ድስቱን ጸበል ይርጩልኝ አባ ትላቸዋለች። አባ ጸበል ይረጫሉ ድስቱን። ከዛ በማግስቱ ደግሞ ሌላ ዕቃ ይዛ ትመጣና ይህን ደግሞ ዛሬ ነክቶታል ውሻው እርጩልኝ ትላለች። በጣም ሲደጋገምባቸው አባ ምን አሉ መሰላችሁ? ውሻውን አምጪና ልርጭልሽ ጸበል አሉ። ከዛ በኋላ ቢነካውም ችግር የለውም አሉ። እና በተደጋጋሚ የምንሰራውን ኃጢአት እናውቀዋለን። ምን ስንሰራ ነው ወደሆነ ኃጢአት የምንመራው? እንግዲህ እዚህ አብዛኛው ወጣት ነው። በወጣትነት ትልቁ ኃጢአት ከዝሙት ጋር የተያያዘ ነገር ነው። ከምኞት ጋር የተያያዘ ነገር ነው። ስለዚህ ያንን ነገር እንድናደርገው የሚመራን ነገር ምንድን ነው? ምን ስናነብ ነው? ምን አይነት movie ስናይ ነው? ምን አይነት የ social media ስንጠቀም ነው? ከምን አይነት ጓደኞች ጋር ስንሆን ነው? እናውቀዋለን። ኃጢአቱን እንድንሰራ የሚያደርገንን መነሻውን እናውቀዋለን። እና መነሻውን አድርገን ከጨረስን በኋላ ነው ከዛ በኋላ ፈተና ሆነብኝ፣ temptation፣ ራሳችንን ነው እየፈተንን ያለው። አንድ ሰው ራሱ እሳት ራሱን እያራገበ አያቃጥልም። እና ብዙ ጊዜ የምናደርጋቸው አብዛኞቹ ኃጢአቶች ራሳችን አመቻችተን፣ ራሳችን ሁኔታውን አመቻችተን ከጨረስን በኋላ፣ ከሰራነው በኋላ ከበደኝ እንላለን። መጽሐፍ ቅዱስ ላይ እግዚአብሔር የገባልን ቃል ኪዳን አለ። በዚህ በአንደኛ ቆሮንቶስ ምዕራፍ 11 ላይ ከሚቻላችሁ በላይ ትፈተኑ ዘንድ የማይፈቅድ እርሱ ከፈተናው ጋር አብሮ መውጫውን ያዘጋጅላችኋል። ስለዚህ እግዚአብሔር ምንም አይነት የኃጢአት ፈተና ቢመጣ ከፈተናው ጋር አብሮ መውጫውን ያዘጋጃል። ከአቅማችን በላይ የሆነ ፈተና አለ ወይ? እውነት አብዛኞቹን የምንሰራቸውን ኃጢአቶች የምንሰራው አቅቶን ነው ወይስ ፈልገናቸው? Saint Augustine ሲጸልይ፣ The Confessions of Saint Augustine የሚል ቆንጆ መጽሐፍ አለ፣ ብታነቡት በዚህ አጋጣሚ ጥሩ ነው። ምን ይለዋል? ጌታ ሆይ፣ ኃጢአትን በጣም ስለምወድ ወይም ከኃጢአት ጋር ያለኝ ፍቅር ገና ስላላለቀ ታገሰኝ ወደ አንተ እስክመጣ፣ ምክንያቱም በጣም deep ፍቅር ላይ ነው ያለሁት ከኃጢአት ጋር ይላል። እና most of us deeply in love with ኃጢአት ነው ያለነው አሁን አብዛኞቻችን። ስለዚህ እግዚአብሔር እኛን ከኃጢአት መገላገል ይፈልጋል። ፈቃደኛ ነን ወይ? ራሱ ኃጢአቱን ለመተው ራሱ እንፈልጋለን? ገና ፍቅሩ አልወጣልንም። ስለዚህ ኃጢአት እንድንሰራ የሚያደርገንም ምንጩን ደጋግመን ደጋግመን የምንሰራውን ነገር እንድንተው የሚያደርገን መጀመሪያ ምንጩን ስናውቀው ነው። ከዛ ምንጩ ላይ መስራት ከጀመርን ኃጢአት እንድንሰራ ያደረገን ነገር ሊቀር ይችላል። ግን በጣም ኃጢአተኛ ሆነ ለምሳሌ ዛሬ የሆነ ኃጢአት ስንሰራ ራሳችንን እንጠላዋለን አይደል? መጥፎ ስሜት ይሰማናል። በዛ ስሜት ላይ ሆነ ጸሎት መጸለይ በጣም ደስ አይለንም፣ ወይም መጽሐፍ ቅዱስ ማንበብ ደስ አይለንም። ግን እንደውም እንደዛ ጊዜ እግዚአብሔር የሚሰማው ጸሎት የለም። ምክንያቱም መጽሐፍ ቅዱስ የተጻፈው ለጻድቃን አይደለም፣ ቅዱስ ለሆኑ ሰዎች አይደለም፣ ንጹሕ ለሆኑ ሰዎች አይደለም። ለምሳሌ በጣም መጥፎ ኃጢአት ሰርተህ፣ በጣም እንደው ክፉ ኃጢአት ሰርተህ ውስጥህ በጣም ተረብሾ ራስህን በጠላህበት moment መጽሐፍ ቅዱስን ስትገልጠው ልክ እንዳንተ አይነት ኃጢአት ሰርተው የጸለዩት ጸሎት አለ። አቤቱ እንደ ቸርነትህ መጠን ማረኝ፣ እንደ ይቅርታ ብዛት መተላለፌን ደምስስ። እና አንተ ማለት በተለይ የዳዊት መዝሙር ብትጸልዩ ዳዊት እኛ የሰራነውን ኃጢአት ሁሉ ሰርቷል። እኛ የወደቅነውን ሁሉ ወድቋል። አሁን አስቡት፣ እግዚአብሔር point ኡ በዛ እግዚአብሔር በጣም ብዙ ብዙ ቅዱስ ቅዱስ ሰዎች ብቻ ቢጻፉ እዚህ መጽሐፍ ቅዱስ ላይ perfect የሆነ life የኖሩ ሰዎች ብቻ ቢኖሩ Christianity feasible አይሆንም፣ በቃ ሊኖር አይችልም ማለት ነው። ስለዚህ ሌላ utopia ነው የሚባለው፣ ሌላ world ነው፣ እዚህ ምድር ላይ አይታሰብም። መጽሐፍ ቅዱስ ላይ ሁሉም አይነት ኃጢአት አለ፣ ሁሉም አይነት shortcoming አለ። ምድር ላይ የምንሰራው ክፉ ነገር ሁሉ አለ። አንድ ሌባ የሆነ ሰው ሌባ ሰው አለ መጽሐፍ ቅዱስ ላይ፣ የእሱ ጓደኛ ሄዶ መፈለግ ነው። ዝሙት የሚሰራው ሰው እንደሱ ዘማዊ አለ። ሁላችንም መጽሐፍ ቅዱስ ላይ ስማችን ተቀይሮ ነው እንጂ የሁላችንም story አለ። በነገራችን ላይ ገልጠን የምናነበው ራሳችሁን መፈለግ ነው። እስቲ አሁን መጽሐፍ ቅዱስ ላይ እኔ ማን ነኝ? እኔ አሁን መጽሐፍ እኔ ስሜ ሄኖክ ነው። መጽሐፍ ቅዱስ ላይ ያለውን ሄኖክ ሳየው በፍጹም ከኔ ጋር አይገናኝም። ግን ሌላ ሰው ልፈልግ እስቲ። ይሁዳ ነኝ፣ ጴጥሮስ ነኝ፣ ማን ነኝ? እዛ ውስጥ ገብተን ብንፈልገው እናገኘዋለን። እነሱ እንደወደቁት ወድቀናል፣ እነሱ እንደተነሱት እንነሳለን። ስለዚህ እንደውም በጣም በኃጢአት በወደቅን ቀን መጸለይ አለብን። ያን ቀን የበለጠ ያዝንልናል እግዚአብሔር። ማለት እንደዚህ አይነት መውደቅ ውስጥ ሆኖ እንኳን የኔን ስም ለመጥራት ይሞክራል ብሎ የበለጠ ያዝንልናል። ትግላችንን ያህል እግዚአብሔር struggle ኡ ነው እንጂ የሚያየው ፍጹም መሆንህን አይደለም። ወድቀህ ወዲያው ስትነሳ፣ ወድቀህ ወዲያው ስትነሳ፣ ሲደጋገም ሲደጋገም ያንን ጥረት ራሱ ያየዋል። በነገራችን ላይ ያመነታንበት አንዳንዴ ሁሌ የምንሰራውን ኃጢአት ዛሬ እንኳን እስቲ ልተው ብለን ፈልገን ለመተው ፈልገን ከዛ ደግሞ አቅቶን እንሰራለን። ለመተው ያመነታነውን struggle ይቆጥረዋል እግዚአብሔር። እና ስለዚህ እንደውም በጣም ለመጸለይ በጣም ጥሩ ሰዓት ዳዊት ጥሩ ጸሎት የጸለየው ልቡ የተነካ ቀን ነው። በቃ ኃጢአት ሰርቻለሁ ወድቄያለሁ ያለ ቀን እግዚአብሔርም የኃጢአተኞችን ጸሎት የጸለዩትን ጸሎት መጽሐፍ ቅዱስ ላይ እንዲጻፍ ያደረገው በትክክል ሰው ልቡ ተከፍቶ የሚጸልየው እንደዛ ከሆነ ነው። ለምን የቆሰለ ሰው ነው በጣም የሚጮህ። ከጤነኛ ሰውና ከታመመ ሰው በጣም pain የሚሰማው እና በጣም የስቃይ ድምፅ የሚያሰማው ማን ነው? የታመመ ሰው ነው። ስለዚህ ኃጢአት ላይ ካለን በጣም ታመናል። ከመቼውም በላይ የእግዚአብሔር እርዳታ የሚያስፈልገን ቀን ነው። እንደዛን አይነት እንደውም deep ጸሎት ልንጸልይ አንችልም። ከልቤ ጠራው ዳዊት ያለቀሰው ለቅሶ በትክክል ያለቀሰው ኃጢአት የሰራና የወደቀ ቀን ነው። ይህን ስላችሁ አሃ ጥሩ ጸሎት ለመጸለይ ብዬ ጥሩ ኃጢአት ልስራ እንዳትሉ፣ እንደዛ ሳይሆን ኃጢአት የሰራንበት በጣም የወደቅንበት miserable የመሆን ስሜት በሚሰማን ሰዓት ያኔ የምንጸልየው ጸሎት በጣም ውብ ጸሎት ነው። እግዚአብሔርም እንደሚወደን አውቀን ነው የምንጸልየው። እግዚአብሔርም ይሰማናል።